ከአንድ ሰውና ከአንድ ሴት አይደል የተፈጠርነው? ጥሩን ማን ይነግረናል? ነቢያችን ሰለላሁ ዐለይሂ ወሰለም ሚስጥሩ ይነግሩናል። ሰዎች ዛሬ ለምን በተለያየ color ወጡ የሚለው ነው። ይህንንም አሁን ኢስላም ላይ ብቻ የምታገኙት እውቀት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ዛሬ በተለያየ color መውጣታችንን ምክንያቱም ሲናገሩ ምን አሉ? خلق الله آدم بثلاثة أصناف من التراب، من الأحمر والأسود والأبيض، فخرج أولاده على أشكال ذلك، فمنهم الأبيض والأحمر والأسود، ومنهم يعني ما هو مشكل بين ذلك، أو كما قال النبي صلى الله عليه وسلم። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አላህ አባታችሁን አደምን ከሶስት አይነት የአፈር color ፈጠረው አሉ። ከነጭ፣ ከጥቁር፣ ከቀይ። ልጆቹም ዛሬ በዚያ color ይዛችሁ ወጣችሁ አሉ። ከእናንተም መካከል ቀዮች አላችሁ፣ ነጮችም አላችሁ፣ ጥቁሮችም አላችሁ፣ የእነዚያም የሶስቱ ቅልቅሎች የሆነ ጸይሞችም አላችሁ ብለው ተናገሩ። ያ ሰላም! ይህን የሰው ልጅን ይሄንን የአደም አፈጣጠርና የሰው ልጆች በዚህ color መውጣታቸውን ሚስጥር የት ነው የምታገኙት? في الإسلام፣ ኢስላም ላይ ብቻ ነው። ሌላ የትኛውም መጽሐፍ ላይ ብትሄዱ አታገኙትም። ለምን ቀይ ሆነ ዛሬ ሰው? ለምን ጥቁር ሆነ? ለምን ነጭ ሆነ? ለምን ጸይም ሆነ? ከአንድ ሰው አይደል እንዴት ፈጠሩ? ሚስጥሩን ነቢይ ሰለላሁ ዐለይሂ ወሰለም ተናግረዋል። ገብታችኋል አይደለ? ይሄ ነው። خلق الإنسان من علق፣ የሰው ልጅን የፈጠረው አምላክ አላህ ስብሐነሁ ወተዓላ መሆኑን አሳወቃቸው መልአኩ ጅብሪል። ቀጥሎ ምን አለ?